የህወሓት ከፍተኛ አመራሮች ደቡብ አፍሪካ ገቡ። በአሜሪካ ታላቅ የተቃውሞ ሰልፍ ተካሄደ። የግብፅ አዲሱ የሴራ መንገድ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ አጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች በርካታ ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የህወሓት ከፍተኛ አመራሮች ደቡብ አፍሪካ መግባታቸው ተሰማ። ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳና ጻድቃን ገብረ ትንሳኤን ጨምሮ 9 የህወሓት ማዕከላዊ ኮማንድ አባላት ደቡብ አፍሪካ መግባታቸው ነው የተሰማው። የህወሓት ማዕከላዊ ኮማንድ አባላት በጅቡቲ አድርገው ወደ ደቡብ አፍሪካ ማቅናታቸውም ነው የተሰማው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚህ ጉዳይ ጋር አጠር ያለች መረጃ ለማከል ያህል የሽብር ቡድኑ ህወሓት ከፍተኛ አመራሮች በደቡብ አፍሪካ ዛሬ ይካሄዳል ተብሎ እየተጠበቀ ከሚገኘው ድርድር ጋር ተያይዞ በጅቡቲ አድርገው ደቡብ አፍሪካ መግባታቸው ነው የተሰማው። የሽብር ቡድኑ ከፍተኛ አመራሮች ምናልባትም እንደዚህ ተጠራርገው መሄዳቸው በበርካቶች ዘንድ ጥያቄን እየፈጠረ የሚገኝም ጉዳይ ነው። በተለይም የሀገር መከላከያ ሰራዊት ወደ መቀሌ እየቀረበበት በሚገኝ ጊዜ እነዚህ አካላት ከኢትዮጵያ መንግስት ጋር በድርድሩ መስማማት ባይችሉና ድርድር ለማድረግ በሚቀመጡ ቅድመ ሁኔታዎች ላይ ተቃውሞን ቢያሰሙስ እንዴት አድርገው ወደ ትግራይ ይመለሳሉ የሚለው ሌላኛው አጠያያቂ ጉዳይ ሆኖ እንደቀጠለ ነው። እንግዲህ በርካቶች ደግሞ ታሪክ በሰፈሩት ቁና ዳግም እየሰፈራቸው ይገኛል የሚለውም አልታጣውም። በነገራችን ላይ እኛ ከዚህ ቀደም በተደጋጋሚ ድርድሩ በተወካይ እንዲካሄድ ያለውን መንገድ ሰዎቹ ከመቀበል ይልቅ ሁሉም ሄደው እንዲደራደሩ ጥያቄ እያቀረቡ እንደነበር ስንዘግብ በቆይታችን የሚዘነጋ አይደለም። ይህም እንግዲህ ሆነው በመካከላቸው ካለ መተማመን መጥፋትና እያንዳንዶቹ ማዕከላዊ ኮማንድ አባላት የሽብር ቡድን አባላቶች አንደኛው አንደኛውን ማመን አለመቻሉም እንደ ምክንያትነት ስንጠቅስ መቆየታችን የሚዘነጋ አይደለም። እንግዲህ ከመንግስት በኩል ምንም እንኳን በዚህ ጉዳይ ጋር እስካሁን የተገለጸ አንዳች ነገር ባይኖርም የህወሓት የሽብር ቡድን አባላት ግን 9 ሆነው ተጠራርገው መግባታቸው ነው የተሰማው። እንግዲህ የኢትዮጵያ ድርድር አባላትም ደቡብ አፍሪካ መግባታቸውን የሚገልጹ ውስጥ አዋቂዎችም እየተደመጡ የሚገኝበት ሁኔታ ነው የሚገኘው። በርካቶች እንግዲህ አሜሪካን እየወቀሱ የሚገኙበት ጊዜ ላይ ነው የምንገኘው። በተለይም ደግሞ የህወሓት ማህበራዊ ድረገጽ አንቀሳቃሾች አሜሪካ ሁሉንም እንቁላሎች በአፍሪካ ህብረት ቅርጫት ውስጥ አስቀምጣለች፣ ደግሞ ትልቅ ክስተት ነው የሚለውን ተቃውሞ እያሰሙ ይገኛል። እንግዲህ የህወሓት አመራሮች ቀጣይ ዕጣ ፈንታና ቀጣይ አካሄድ ምን ይሆናል የሚለውን እንመለከታለን። የሀገር መከላከያ ሰራዊት ግን ወደ መቀሌ ኮቴው እየተቃረበ እንደሚገኝ ውስጥ አዋቂዎች የሚያወጡት መረጃዎች እያሳዩ ነው። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወም ሰልፍ በዋሽንግተን ዲሲ ተካሄደ። ሰላማዊ ሰልፈኞቹ አሸባሪው ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችንም አሰምተዋል። የአሜሪካ መንግስት በኢትዮጵያና በአጠቃላይ የአፍሪካ ቀንድ የሚከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ሊያጤነው እንደሚገባም ነው ሰልፈኞቹ ያስተላለፉት። ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ያላቸውን አጋርነትም ያሳዩበት እንደሆነ ነው የተገለጸው። ሰልፉን ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት ከተለያዩ ተቋማትና ወዳጆች ጋር በመተባበርም እንዳዘጋጀው ተገልጿል። ካይሮ ለሱዳኑ ተገንጣይ ፈንድና የወታደራዊ ካምፕ አቅርቦት። አልቡርሃን በኢትዮጵያ የተገኙበት ወቅት በራሱ የካይሮ ቀይ መስመር ስለመሆኑ በበርካቶች ይታመናል። ይሁንና ጀነራሉ በካይሮ ጫፍ ከነበሩበት ጽንፍ ሳያማሙቁ በአንዴ ወደ አዲስ አበባ ካምፕ ገብቻለሁ ያሉበት እርምጃ ከሚጨበጥ ፖሊሲ የመነጨ ስለመሆኑ የሚያሳምን አይመስልም። ካይሮ ቀደም ሲል የሄሚቲ የአልቡርሃን ምክትል ጋር ነበረ ቅራኔዋ። እሱን ለመፈንቀል የተለያየ ሙከራንም አድርጋለች። ሲቀጥልም አልቡርሃን ከሄሚቲ እንዲቃረን አድርጋም ነበር። ይሁንና የአገሪቱ የስልጣን ጉልበት በአልቡርሃን ሳይሆን በምክትሉ ሄሚቲ ነበርና አልተሳካም። ይህንን ተከትሎ ሄሜቲ መፈንቅለ መንግስት ሊያደርጉብኝ ነው በማለት አልቡርሃን የገለጸው ባሳለፍነው ክረምት ነበር። ሄሜቲ የፑቲን ቅርብ ሰው ነው። በዩክሬን ጦርነት ሩሲያን ደግፎ መግለጫ የሰጠም ሲሆን በጦርነቱ መሃል ወደ ሞስኮ ጉብኝት ማድረጉም ይታወሳል። ከአቡዳቢ ጋርም ጥብቅ ትብብር ያለው ጀነራል ነው።
ከሄሚቲ የጀመረው ቁርሾ ስጋት የፈጠረበት አልቡርሃን የካይሮን የቤት ስራ ለማሳካት ደግሞ ይበልጥ ነገሮችን አስቸጋሪ አድርጎበት ቆይቷል። በዚህም ካይሮ ከሁለቱም ከአልቡርሃንም ከሄሚቲም የሚጻረር ህቡዕ እንቅስቃሴን መጀመሯ በሂደት እየታወቀ ነው የመጣው። የሱዳን የዲፕሎማቲክ ምንጮች እንዳረጋገጡት ካይሮ በሱዳን ያላትን ፋይል የሚመራው ከግብፅ ጀነራል ኢንተለጀንስ አገልግሎት GIS የተውጣጣ የደህንነት ልዑክ ነው። ይህ የካይሮ ልዑክ በቋሚነት በካርቱም ተቀምጦ የቤት ስራውን እያከናወነ ነው የሚገኘው። በአልሲሲና አልቡርሃን መካከል የተፈጠረው ልዩ ቅንጅት በኢትዮጵያ የግድብና የድንበር ግጭት አጀንዳዎች ላይም የተመሰረተ ነው። በሌላም በኩል ለአልቡርሃን የማማከር ድጋፍ መስጠት በሚል አግባብ የግብፅን አቅጣጫ የሚያሰገብረው የደህንነት ቡድን በካርቱም ከአልቡርሃን አጠገብ እንደሚገኝ አልአረቢ አልጅዳድ በ October 18 2022 አረጋግጫለሁ ነው ያለው። ታዲያ ከካይሮ ደህንነት ልዑካን ሳይፋታ በኢትዮጵያ ተገኝቶ ሶስቱንም የካይሮ ጉዳዮች የድንበር፣ የግድቡና የህወሓት ጉዳዮችን ከነባር አካሄዱ በመጻረር ከኢትዮጵያ ጋር ነኝ ማለታቸው እንዴት ተፈጠረ? ከቅርብ ጊዜ ወዲህ የአልቡርሃን የመቀጠል ጉዳይ አጠራጣሪ ሁኔታ ላይ መግባቱንና ጀነራሉም ለካይሮ አስቸጋሪ የሚባል አቋም ላይ እንደሚገኝ ግብፅ የደረሰችበት ግምገማም ድምዳሜ ነው ይላል የአልአረቢ ዘገባ። የሱዳን ፈጣን ድጋፍ ኃይሎች Rapid Support Forces መሪው መሐመድ ሐምዳን ዳጋሎ ሄሚቲ ከተባበሩት አረብ ኤምሬቶች ጋር ያለው የጠበቀ ጥምረትና ከኢትዮጵያ ጋር የፈጠረው ግንኙነት ግብፅ እሱን ለማስወገድ ይበልጥ እንዲያሳስባት አድርጓል ነው የሚባለው። አልቡርሃን በኢትዮጵያ ጉብኝታቸው የሱዳን ሉዓላዊ ምክር ቤት መሪ ጀነራል አብዱል ፈታህ አልቡርሃን በባህር ዳር ጣና ፎረም ላይ በመገኘት በህዳሴው ግድብ ዙሪያ ኢትዮጵያ ጋር ከስምምነት ለመድረስ የሚቻል ጉዳይ ነው፣ ሁሉንም የድንበር ችግሮች በሰላማዊ መንገድ በውይይት መፍታት ይቻላል። ሱዳን ከኢትዮጵያ ጋር ያላትን ግንኙነት ማስቀጠል ትሻለች። ጠቅላይ ሚኒስትር አብይ ያቀረቡት የኢትዮ ሱዳን የኢኮኖሚ ትብብር ፕሮፖዛል የሚደነቅና የምንቀበለው ነው ሲሉ ነው የተደመጡት። አልአረቢ በካይሮ ከሚገኙ የሱዳን ዲፕሎማሲያዊ ምንጮች አረጋገጥኩ ሲል እንዳስነበበው ግብፅ በአሁኑ ወቅት ሱዳን ውስጥ ያለው ጉዳይ በአሳሳቢነቱ ቁጥር አንድ ደረጃ ላይ ያስቀመጠችው ሆኗል። ሌላው ጉዳይ ግብፅ ከሱዳኑ ብሔራዊ ኡማ ፓርቲ ከተባለ የፖለቲካ ድርጅት ጋር የጀመረችው ቅርርብ ለአልቡርሃንም ሆነ ለሄሚቴ የተዘጋጀ ጉድጓድ ነው። አንድ የግብፅ የቀድሞ ዲፕሎማትና የአፍሪካ ጉዳዮች ኤክስፐርት የሱዳን ኡማ ፓርቲ ያጋጠመውን የአቋም መዋዠቅ ተከትሎ ከግብፅ ድጋፍ ማግኘት ይሻል ብለዋል። ይሁንና ካይሮ በታሪኳ ከጨዋታ ውጪ በማድረግ በ1958፣ በ1969፣ በ1959 ላይ የገለበጠቻቸው መንግስታት ከኡማ ፓርቲ መሆኗንም የሚያስታውሱ በርካቶች ናቸው። ከአልጃዲድ ጋር ቆይታ ያደረጉት ግብፃዊው ዲፕሎማት ካይሮ በአፍሪካ እንደ አህጉር በተለይም በኢትዮጵያ ዙሪያ ከሚገኙ ሀገራት ጋር ትስስሯን በማጠናከር ኢትዮጵያን ከበባ ውስጥ በማስገባት የቀጠናው ሀያልነት ጉዞዋን ማደናቀፍ ትፈልጋለች። በዚህም ከኢትዮጵያ በኩል አሉ ለምትላቸው ስጋቶች ለውጥ ያመጣል ብላ ታስባለች ብለዋል። ግብፃዊው ዲፕሎማት የግብፅን ተግባራት አክለው ሲገልጹም ሱዳን ከኢትዮጵያ ያለባትን የድንበር ግጭት እንድትገፋበት በመደገፍና በትግራይ ያለውን ግጭት በማቀጣጠል የምታደርገው ተግባር ከዚህ በኋላ ግብፅን የማይጠቅም ነው ማለታቸውንም አልጃዲድ አስነብቧል። አልቡርሃን ሰሞንኛውን አቋም በይፋ ለማሳየታቸው ተጨባጭ መነሻ ነው የተባለው የሱዳን አማጺ ቡድን የሆነ ቡድን ካይሮ ወታደራዊ ካምፕ ሰጥታ ፈንድ ማድረጓ ነው ተብሏል። የሱዳን አማጺ አልሱሙድ የሚባል ሲሆን መሪው ሩድዋን አቡጉሩን የሚባል የሱዳን ሰው ነው። የአልሱሙድ አማጺ ትግል የመገንጠል ዓላማንም ያነገበ ሲሆን ወታደራዊ ካምፕ ከግብፅ የተረከበው ሜሮይ በሚባለው ግዛት ነው። በአንጻሩ የሱዳኑ ጀነራል ሄሜቲ ግብፅ ለአማጺው በሰጠችው ወታደራዊ ካምፕ የግዛታቸው አካል እንደሆነና የሱዳንን ጦር ሊያሰፍሩበት ማቀዳቸውን ደጋግመው የሚገልጹት ነው። ካይሮ አሁን ላይ በሱዳን አጋሯ አልቡርሃን እንዲሁም ባላንጣ ነው ከምትለው ሄሚቲ የተጻረረ አካሄድ ላይ ናት። ያስታጠቀችው የሱዳን አማጺ ቡድንም የበረታ አቅም የፈጠረ አይደለም። አጋሯ አልቡርሃን የመቀጠሉ ዕድልም እየተመናመነ መምጣቱም እየተገለጸ ነው። በዚህ ወቅት የአልቡርሃን ወደ ኢትዮጵያ ጎራ መምጣታቸው ስልጣናቸውን ከማራዘም ጥረት በስተቀር ወጥ ፖሊሲነቱ ከቁጥጥራቸው ውጪ እንደሆነ ነው የሚታመነው። በካይሮ ካርቱም የተፈጠረው ማዕበል በአጭርም ሆነ በመካከለኛ ጊዜ ውስጥ ለኢትዮጵያ የተሻለ መሆኑ አሳማኝ ቢሆንም ማዕበሉን በሌላ ካርታ ለመለወጥ ካይሮ ስለመጀመሯም እየተሰማ ነውና ከአዲስ አበባ የቅርብ ክትትል ቁልፍ ፋይዳ የሚኖረው ነው። ጽሑፉ የስሌማን ያባይ ልጅ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጎረቤት ሀገር ኬንያ ፕሬዝዳንት ዶክተር ዊልያም ሩቶ ጋር ተወያይተዋል። ውይይቱ በኢትዮጵያና በመላው ምስራቅ አፍሪካ ቀጠና ሰላምና ደህንነት ዙሪያ ኬንያ ስላላት ወሳኝ ሚና ያተኮረ እንደነበረም የአሜሪካ ውጭ ጉዳይ ሚኒስትር ውይይቱን በገለጠበት መግለጫ ላይ አሳውቋል። ሚኒስትሩ በታህሳስ ወር ለማካሄድ ከታቀደው የአሜሪካ አፍሪካ የመሪዎች ጉባኤ እቅዶች ዙሪያም ውይይት ማድረጋቸውን የተመላከተው። በሀገራት የውስጥ ጉዳይ ጣልቃ መግባትን ትልቅ የፖለቲካ መሳሪያ አድርገው የሚጠቀሙ አንዳንድ የውጭ ኃይሎች ዓለምን ብዙ ዋጋ አስከፍለዋል፣ እያስከፈሉም ነው። እውነታው የሀገራቱ የዕለት ተዕለት የፖለቲካ እንቅስቃሴ ከሆነም ዓመታት ተቆጥሯል። በአንድ በኩል ራሳቸውን የሰብአዊ መብት ተቆርቋሪና ተሟጋች አድርጎ በማቅረብ ይህንን የሚያስፈጽሙ ዓለም አቀፍ ተቋማትን በመፍጠርና በመደገፍ፣ በሌላም በኩል የዲሞክራሲ ሐዋርያ በመሆን በሀገራት ውስጥ ግጭቶችን በመፍጠርና በማራገብ ተጠቃሚ ለመሆን እየሰሩ ነው። ከዚህ በላይ በግልጽ ብሔራዊ ጥቅማችንን ለማስከበር በሚል የእነርሱን ዓላማ የሚሸከሙ ቡድኖች በመፍጠር ሎጂስቲክን ጨምሮ በማንኛውም ሁኔታ አቅማቸውን የሚያጎለብቱ ድጋፎችን በመስጠት የሀገራቱ ሕዝቦች በቅጥረኞች ወይንም በባንዳዎች ያልተገባ መከራና ስቃይ እንዲያዩም አድርገዋል፣ እያደረጉም ነው። በአንድ ወቅት የተሻለ ሰላም፣ የኢኮኖሚ እድገትና ዓለም አቀፍ ተቀባይነት የነበራቸው ኢራቅ፣ ሶሪያና ሊቢያን በጸደይ አብዮት ማግስት በዲሞክራሲና በነጻነት ስም ወዳላሰቡትና ወዳልገመቱት አስከፊ ችግር እንዲገቡ አድርገዋቸው እስከ ዛሬም የዚሁ ችግር ገፈት ቀማሽ ሆነዋል። ስለ እናንተ ከኛ በላይ የሚያውቅላችሁ የለም በሚል ዜማ የተጀመረው ይህ የጣልቃ ገቦች ሆይ ሆይታ በተጨባጭ እንደተባለው ለሀገራቱ ሕዝቦች የተሻሉ ቀናቶችን አላመጣም። ከዛም ይልቅ የሀገራቱን ሕዝቦች ለሞት፣ ለስደትና ለከፋ ማህበራዊ ምስቅልቅል ከመዳረጉም በላይ የትልቅ ታሪክና ሕዝብ ባለቤት የነበሩትን ሀገራት አንገት ያስደፋ ክስተትም ሆኖ አልፏል። ይህ በእኛ እናውቅልሃለን ስብከት ተጀምሮ በዓለም አቀፍ ጫና የቀጠለው የአንዳንድ ምዕራባውያን የፖለቲካ አካሄድ ዛሬም ከትናንትና የስህተት መንገዱ የሚመልሰው አጥቶ ለዓለም ሰላም ጠንቅ እንደሆነ ይገኛል። በተለይም ራሳቸውን በማወቅ ዕጣ ፈንታቸውን በራሳቸው ለመወሰን ለሚተጉ ህዝቦች ዋነኛ ተግዳሮትም ሆኗል። በቀደመው የቅኝ ግዛት ዘመን አፍሪካውያንን ጨምሮ በመላው ዓለም የሚገኙ ጥቁር ህዝቦችን ከፍ ያለ ዋጋ ያስከፈለው ይህ አስተሳሰብ ህዝቦች የራሳቸውን ዕድል በራሳቸው የመወሰን ፍጥረታዊ መብት ባለቤት እንደሆኑ በስፋት በሚደሰኮርበት ዓለም ከቋንቋ ያለፈ ስፍራ እንዳያገኝ አድርጎታል። አገራቱ በፍላጎታቸው የፈጠሯቸው ተቋማት፣ በራሳቸው የልቦና መዋቅር የቀረጿቸው ምሁራኖቻቸው የገንዘብና የቴክኖሎጂ አቅም ተዳምረው በራሳቸው መንገድ ለማደግና ካሉበት ጨለማ ለመውጣት የሚዳክሩ ተስፈኛ ሀገራት ስለ ተስፋቸው ያልተገባ ዋጋን እንዲከፍሉ እያደረጋቸው ይገኛል። ይህ በሰብአዊነትና በሰብአዊ እሴቶች ስም የሚደረግ የተስፋ ማጨናገፍ ዘመቻ አሁን ላይ ሊቆም ይገባል። በተለይ በዚህ ወቅት ኢትዮጵያውያን የራሳቸውን ዕጣ ፈንታ በራሳቸው ለመወሰን እየሄዱበት ያለውን አዲስ የታሪክ ገጽ ለመዝጋት በአንዳንድ የውጭ ሀገራት እየተካሄደ ያለው ዘመቻ በኢትዮጵያውያን ላይ ብቻ ሳይሆን በተመሳሳይ መንገድ ነገ ላይ ዕጣ ፈንታቸውን ለመወሰን የሚነሱ ህዝቦችን የሚመለከት ነው። ኢትዮጵያውያን በቀደሙት ዘመናት ያለፉባቸው የታሪክ ልሳኖቻቸው እንደሚመሰክሩትና እንደሚያስረዱት ለተነሱለት ዓላማ ዋጋ የመክፈል ትልቅ አቅምና ቁርጠኝነት ያላቸው ህዝቦች ናቸው። ዋጋ በመክፈል የታሪክ ገጾቻቸውን በደማቅ ቀለም ያቀለሙ ህዝቦችም ናቸው። በቀደመው ዘመን ወይንም በቅኝ ግዛት ዘመን ቅኝ ገዢዎች ስለ እናንተ ከኛ በላይ የሚያውቅላችሁ የለም በሚል የመጡበትን የሸፍጥ መንገድ በምን ያህል መስዋዕትነት ማስቆም እንደቻለ፣ ይህም የዛሬው ማንነቱ እሴት ሆኖ አንገቱን ቀና አድርጎ እንዲሄድ እንዳስቻለው የአደባባይ ሚስጥር ነው። ዛሬም ቢሆን ራሱን ሆኖ ለመገኘት እያደረገ ባለው ለአስጨራሽ ትግል እየከፈለው ያለው ዋጋ የቱንም ያህል ከፍ ያለ ቢሆንም የመስዋዕትነቱ ፍሬ ግን መጪው ትውልድ የተሻለ ነገዎች እንዲኖሩት ከማስቻል ባለፈም ራሱን ለተጨማሪ ታሪክ ሰሪነት የሚያበቃው አቅም ፈጣሪ እንደሚሆንም ይታመናል።
ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።